ትምህርት የሁለንተናዊ እድገት ቁልፍ መሳሪያ ነው። ተመራማሪና ችግር ፈቺ ዜጎችን ለማፍራት የሚያስችልና የህብረተሰቡን አመለካከት ወደ እድገት አቅጣጫ የሚመራ ከአዳዲስ የቴክኖሎጂ ውጤቶች ጋር ያላምዳል። እንዲህ ያለውን ውጤት ለማምጣትና ትምህርትን ለሁሉም ተደራሽ ለማድረግ ከመንግስት ባለፈ የግሉ ዘርፍም ይሳተፍበታል። ይህን ማለታችን ታዲያ ከግል የትምህርት ተቋማት መካከል አንዱ የሆነውን ሰሌክት የርቀት ትምህርት ቤት ጉዳይ ልናነሳ ስለሆነ ነው። ከ7 እስከ 12ኛ ክፍል የርቀት ትምህርትን በሚሰጠው ሰሌክት የርቀት ትምህርት ቤት ለዓመታት ትምህርታቸውን ሲከታተሉ የቆዩ ተማሪዎች ልፋታችን ከንቱ ቀረ ሲሉ ቅሬታቸውን ወደ ፋና ሚዲያ ኮርፖሬሽን ይዘው መጥተዋል። ቁጥራቸው 89 የሚጠጋ እነዚህ ተማሪዎች የ2017 የ12ኛ ክፍል አገር አቀፍ ፈተና ለመውሰድ ዝግጅታቸውን አጠናቀው ለመፈተን የሚጠበቅባቸውን ቢያሟሉም ግልጽ ባልተደረገ ምክንያት ፈተናውን ሳይወስዱ መቅረታቸውን ያነሳሉ።
5 ዓመት የተማርኩበት ትምህርት ቤት ነው። 5 ዓመት ሙሉ ተምሬ ግን ምንም አይነት ነገር ያስኩት ነገር የለም። በእኛ በኩል document ለሚመለከተው አካል ሰጥተናል። ስለዚህ ከዛ እስካልመጣ ድረስ አሁን ጊዜው አልፏል። ቀጣይ ዓመት ትፈተናለህ። ቀጣይ ዓመት እንዴት አድርጌ እፈተናለሁ? ምን ዋስትና አለኝ ቀጣይ ዓመት ለምፈተንበት ብዬ ስጠይቀው አንድ ዓመት ማለት እኮ ቀላል በጣም እኮ ቅርብ ጊዜ ነው። ለበጎ ነው ብለህ አስበው እንጂ በክፋት አታስበው።
ለ admission card ለመውሰድ ነው የሄድኩትኝ እኔ። አልመጣለትም ማለት ነው አሉኝ። ምን ማለት ነው አልመጣለትም ማለት አልኳቸው። የተወሰኑ ተማሪዎች አልመጣላቸው አለ። ስለዚህ ያው ከዛ መሀል ነው አለኝ ማለት ነው። ስለዚህ የልጅ አይማርም ማለት ነው ስላቸው፣ አዎ እንደዚህ አይነት ችግር ገጥሞናል እና የኃላፊ ስልክ ልስጥሽና ደውዪ አለኝ። የኃላፊ ስልክ ጋር ስደውል የኃላፊ ስልክ ጭራሽ አይነሳም ማለት ነው።
በወረዳ ነው የጀመርነው በሂደት ብለን ወረዳ ላይ እኛ ምንም እንትን የምንላችሁ ነገር የለም፣ የትምህርት ቤቱ ጥፋት ነው። ስለዚህ በምንጠይቁበት አካል ጠይቁ፣ እነዚህ ተማሪዎች አይፈተኑም፣ ዶክሜንታቸውን አስተካክሉ ብለን ስንላቸው መቶ ፎቶ አንስቶ ነው የሄደው። የሰጠን መልስ የለም ትምህርት ቢሮ ያለን ማለት ነው። ስለዚህ ዶክሜንታቸው አልተሟላም ነው የተባልነው። የኛ ችግር አይደለም። አሁንም ቢሆን እኛን መጠየቅ መብት የላችሁም፣ ትምህርት ቤታችሁን ጠይቁ።
ተማሪዎቹ መደበኛ ትምህርትን ለመከታተል ጊዜና አቅም ቢያጥራቸው የኑሮ ጫናውን በቀን ስራ ነገን የተሻለ ለማድረግ ደግሞ ትምህርት መማርን የመረጡ ናቸው። በዚህ ሂደት ውስጥ አልፈው የ12ኛ ክፍል መልቀቂያ ፈተና ሊወስዱ አንድ ሳምንት እስከሚቀራቸው ድረስ ፈተናውን እንደማይወስዱ የሚገልጽ ምንም አይነት መረጃ አልደረሳቸውም ነበር። ወራዊ ክፍያን ጨምሮ ለፈተና አጋዥ ለተባለውና ትምህርት ቤቱ አበለጸኩት ላለው የሞባይል መተግበሪያ ጭምር አስፈላጊውን ክፍያ ከፍለናል ይላሉ።
ትምህርት ቤት ክፍያ ሁሉንም ጨርሰናል፣ አጠናቀናል። ከዛም በተጨማሪ ደግሞ ለ application መተግበሪያ ተብለን 1,000 ብር ከፍለናል። 1,000 ብር ደግሞ ተጨማሪ ለፈተናና ምዘና ተብለን አጠቃላይ 2,000 ብር ማለት ነው። ከትምህርት ቤት ከ term ክፍያ ውጪ የከፈልነው። እኛ ለምንድን ነው ይሄን የምንከፍለው ብለን ስንጠይቃቸው የሰጡኝ መልስ በራሴ በኩል ማለት ነው የሰጡኝ መልስ ከፈለግሽ ፈተናውን ከፍለሽ ተፈተኝ፣ ፈተናውን የማትፈልጉ ከሆነ ብሩን ተውትና ፈተናው የሚቅርባችሁ።
እዛ የተማርኩት 9፣ 10፣ 11፣ 12 የሰው ቤት እየሰራሁኝ መከራዬን እያዩኝ የምከፍለው 2100 ብሬን እየከፈልኩ ነው 12ኛ ክፍል ስማር ማለት ነው። እና እሱን እየከፈልኩኝ ሳምንት ሲቀረው ነው መጥቼ admission card ስጠይቅ አልመጣም ያሉኝ።
ሁሉንም ህጉን ተከትለን ህጋዊ ተማሪዎች እንደሆኑ ማስረጃችን ሙሉ እንደሆነ ማየትም እንደሚቻል ማረጋገጥ ካስፈለገ ይሄን ሁሉ አረጋግጠን ከወረዳ ጀምሮ እላይ ድረስ ስንሄድ የሚናገሩት የትምህርት ቤቱ ስህተት ነው ነው።
የትምህርት ተቋሙ ግን በፈተናው ላይ መቀመጥ እንደማንችል ቀድሞ ቢያውቅም መፍትሄ ልናገኝ በማንችልበት ሁኔታ ውስጥ ትቶናል፣ እምነታችንንም አጉድሏል ይላሉ ተማሪዎቹም። ቅሬታው በቀጥታ የሚመለከተው ሰሌክት የርቀት ትምህርት ቤት ስለተፈጠረው ችግር ምላሽ ለመስጠት ወደ ጣቢያችን መጥቷል። ለቅሬታው እኔ ምክንያት አልሆንም፣ ተጠያቂ ሊሆኑ የሚገባቸው የአዲስ አበባ ትምህርት ቢሮና የትምህርት ምዘናና ፈተናዎች ኤጀንሲ ናቸው ይላል።
Admission ሲመጣ ነው እኛ ያወቅነው የእነዚህ ልጆች ምን መሆኑን፣ admission አለመምጣቱን ስናውቅ immediately ምንድን ያደረግነው ትምህርት ቢሮ ነው። እነዚህ ተማሪዎች ትምህርት ቢሮ ስለሆነ የሚመለከተው admission አልመጣላቸውም ብለን ምን አደረግን? ወስደን ሰጠን። አይ admission የሚሰራው ፈተናና ምዘና ስለሆነ እስኪ እነሱን አናግሩ። በዛው ላይ ግን ትምህርት ቢሮ ጋር ምን አደረጉልን? እነዚህ ተማሪዎች እኮ በዚህ በዚህ ምክንያት ነው ያንን ለምን አልሰጣችሁንም በሚል ነገር ነው። ግን willingness ኡ ስለነበራቸው አይ ችግር የለውም አሁን ፋይሎቹን መተንም check ማድረግ እንችላለን፣ ካልሆነ ደግሞ ፋይሎቹን እንድታመጧቸው እናደርጋለን። ግን እሱን ብናደርግም እኛ ፈተናና ምዘና ሆኖ ID መስራት የሚችልበት admission card መስራት የሚችልበት እድሉ ከሌለ ጥቅም ስለማይኖረው መጀመሪያ ሄዳችሁ አናግሩ አሉ። ሄደን አናገርን። አይ አሁን ላይ admission መስራት አንችልም። ስለዚህ ምንድን ነው ያለው አማራጭ? ቀጣይ ላይ ነው ልጆች ሊፈተኑ የሚችሉት። እሱ የመጨረሻው ቃል ስለነበረ እሱ የመጨረሻ ቃል እንዳወቅን ተማሪዎቹ ጋር Admission እናንተ አልመጣም፣ በዚህ በዚህ ምክንያት ነው፣ ይሄን ይሄን አድርገን ነበር፣ በዚህ አልሆነም፣ ፋይላችሁ ያልተሟላ ነው ወይ ደግሞ ያልታየ ነው ተብሎ እሱንማ የተገለጸበት አለ እኮ። ትምህርት ቢሮ እኮ አገኘ ነው መጨረሻ ላይ የማን የጎደለ ነው የማን የተሟላ ነው የሚለውን ነገር ማን ነው እንትን የሚለው? ያንን check የሚያደርገው አካል አይደለም። እሱ feedback አልሰጠንም።
የትምህርት ምዘና ፈተናዎች ኤጀንሲ ተማሪዎቹ ለፈተና ያልተቀመጡት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በሰጠው ውሳኔ መሰረት ነው የሚል ምላሽ ነው የሰጠን። የከተማ አስተዳደሩ ትምህርት ቢሮ በበኩሉ ተማሪዎቹ ፈተናውን መውሰድ የሚያስችላቸው አስፈላጊ የትምህርት ማስረጃ ከትምህርት ቤቱ አልመጣልኝም ይላል። ይህም ተማሪዎቹ በቂ መረጃን ያላሟሉ ያደርጋቸዋል ነው ያለው። ተማሪዎቹ አስፈላጊውን document አሟልተናል፣ ሰጥተናል። ትምህርት ቤቱ ደግሞ እንደውም ለእናንተ አንድ በጻፈው ደብዳቤ ተማሪዎቹ document የተሟላ document ነው ያላቸው፣ ይህንን በየትኛውም ጊዜ ማቅረብ እንችላለን የሚል ደብዳቤን ጽፏል። አሁን እዚች ጋ ያለችው ክፍተት የማን ነች?
እያንዳንዱን ተማሪ document አውጥተን cross check አድርገን ነው የምንፈትነው። በሰዓቱ በእነዚህ ተቋማት ላይ document ኦችን ለማጥራት ሞክረናል። ስንሞክር ከተመዘገቡት ተማሪዎች ውስጥ 89ኙ አሁን የተነሱት document ኣቸው የለም ተቋሙ ላይ። በሰዓቱ ሂደው ሲያጡ immediately ካለም ተደብቆም ከሆነ እነዛን ያጣናቸውን document ኦች immediately እኮ ማምጣት ይችላል። ለምን ደብዳቤ ይጽፋል? ይሄው document አለኝ ብሎ ነው ማቅረብ ያለበት። የሉም document ኦቹ።
ነገር ግን ተማሪዎቹ የትምህርት ተቋሙን ከተቀላቀሉበት ጊዜ አንስቶ አስፈላጊ የትምህርት ማስረጃዎችን ያሟሉና የሚጠበቅባቸውን ክፍያ የከፈሉ መሆናቸው ፋና ሚዲያ ኮርፖሬሽን ባደረገው ማጣራት ለማወቅ ችለዋል። እዚህ ጋር ታዲያ ችግሩ ማን ጋር ነው የተፈጠረው? ቀጣይ የተማሪዎቹ እጣ ፋንታስ ምን ይሆን የሚለው ምላሽ የሚፈልግ ጉዳይ ሆኖ ይቀመጣል።
አሁን እኛ እንደ ተቋም ተማሪዎቹ ነን እኛ ራሳችን cover እናደርጋለን ብለን ኢኒሼሽኑን ወስደን በሱ ደረጃ ላይ ለማረጋገጫ የሰጠናቸው፣ ምክንያቱም ምንም ክፍያ አንጠይቃችሁም ብለን እንትን ያደረግን ደብዳቤ የሚጻፍልላቸው። ስለዚህ በዚህ መሰረት ይህን ነገር እስካሟሉ ድረስ የትምህርት ቤቱ የኛ 12ኛ ተማሪዎች ስላሉ ከእነሱ ጋር ፎርሙን ሞልተው ፈተና ላይ ምዘና ላይ የሚቀመጡበትን እድል already እንደ ማንኛውም የ12ኛ ክፍል ተማሪ እድሉን ያገኛሉ፣ ይሰጣቸዋል ነው።
የተወሰኑ ተማሪዎች እኮ document ሊኖራቸው ይችላል። ትምህርት ቤቱ ባለማቅረቡ ምክንያትም ሊሆን ይችላል። እሱን አሁን እኛ ዝርዝር ወስደናል። አሁን list አለን። ተማሪዎችን document ኣቸው ይምጣ፣ ግልጽ ነው አለ check እናድርገው።
ተማሪዎቹ እንደ ዜጋ ተምረው ራሳቸውንም ሀገራቸውንም የመለወጥ ሰብአዊ መብትም ሞራላዊ ግዴታም ያለባቸው ቢሆኑም በትምህርት ቤቱ ቸለተኝነት አንድ ዓመት ጠብቃችሁ ተፈተኑ የሚል ያልተጨበጠ ተስፋ ተሰጥቷቸዋል። ከዚህ በኋላም መጉላላትና እንዲህ ላለ ችግር እንዳይጋለጡ በጀ ሊባል ይገባል።